ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ በዕለተ ሰኞ ይዘን የመጣነው መረጃና መልእክት እንግዲህ እንደሚከተለው ይሆናል። ከፓስተር አለማየሁ ነሞ ጋር የምወያየው ውይይት ሰሞነኛ የሆኑ ክስተቶችን፣ አሁናዊ የሆኑ ክስተቶችን፣ ትንቢታዊ የሆኑ ክስተቶችን በማምጣት ከእግዚአብሔር ቃል ጋር በማመሳከር ለአድማጮቻችን የምናስተላልፍበት መድረክ ነው። አብሮኝ ፓስተር አለማየሁ ነሞ አለ። ከእሱ ጋር መልካም ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ፓስተር እንዴት አለ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። ያው ምሽት ላይ በሌላ መረጃ መተን ነበር ትላንት ምሽት ላይ። ዛሬም እንግዲህ ያው የዓለማችን ሁኔታ በየጊዜው ብቻ ሳይሆን በየደቂቃው አዳዲስ የሆኑ ክስተቶች እየተከሰቱ ነው እና በዚህ ላይ እንግዲህ አንተም መረጃዎችን አሰባስበህ እየመጣህ መልእክትም ጭምር እያካፈልከን ነው። እስኪ ካሰባሰብከው መረጃ ብንጀምር።
እንግዲህ የዓለም ሁኔታ አንተ እንዳልከው ነው። አሁን ያለው ሁኔታ በጣም እጅግ አስቸጋሪና ከባድ የሆነ ነገር ነው። እንግዲህ ሰሞኑን ወይ ነገ ወይ ተነገ ወዲያ ቀኑን በግልጽ ባይታወቅም የአሜሪካ ፕሬዚደንትና ዶናልድ ትራምፕ እና የራሽያው ፑቲን በሳውዲ አረቢያ ይገናኛሉ በዩክሬን ጉዳይ ላይ ለመደራደር። እስካሁን የዩክሬን ልዑካን ቡድን ይገኙ አይገኙ አልታወቀም። ግን የራሽያ የልዑካን ቡድን ከጸጥታው ክፍል፣ ከውጭ ጉዳይ ሚኒስትር እንዲሁም ደግሞ ከራሱ ከፕሬዚደንቱ ጽሕፈት ቤት የተወሰኑ ሰዎች select እንደተደረጉ ታውቋል። እነዛ select የተደረጉ ሰዎች ስማቸው አልተጠቀሰም። በድርድሩ ላይ ከራሽያ አመራሮች ጋር በዋናነት ፑቲንና ዶናልድ ትራምፕ ይገናኛሉ። ይሄ ግንኙነታቸው ባይገርምህ እንትን ላይ ብቻ ያተኮረ አይደለም፣ ድርድሩ ላይ ብቻ ያተኮረ ሳይሆን ወደፊት ፑቲን አሜሪካን እንዲጎበኙ፣ የዶናልድ ትራምፕም ራሽያን እንዲጎበኙና ሌላም ኢኮኖሚያዊም ሌሎችም ግንኙነት ላይ ውይይት እንደሚያደርጉና ግንኙነታቸውን በፊቱ በተሻለ መንገድ ሊያሻሽሉ የጠላትነት ስሜቱን የፋቀ ነገር እየታየ ነው ያለው። እንግዲህ ይሄ በእንዲህ እንዳለ ራሽያ አንድ በድርድር ነጥብ ውስጥ ዩክሬን አንድ የምታነሳው ነገር አለ። ይኸው የምታነሳው ምንድን ነው? 200,000 ወታደር ይሰጠኝ የአውሮፓ ሰራዊት ነው የምትለው፣ በመሀል የሚሰፍር ነጻ ቀጠናው ላይ። ነገር ግን እስካሁን የሚሰፍር ወታደር ይኖራል፣ ግን ከአውሮፓ ውጭ ነው እያሉ ያሉት ዶናልድ ትራምፕ።
እንደ ሰላም አስከባሪ ማለት ነው።
እንደ አሁን መሀል ላይ የጸጥታ አስከባሪ ማለት እንዳሉት እንደሱ ነው።
በእስራኤል እና በሊባኖስ መሀል
እና ግን እስካሁን አልተወሰነም ቁጥሩ፣ ግን ከአውሮፓ ውጭ ነው መሆን ያለበት የሚለውን ነገር ራሻም ያንን ነው የምትቀበለው። እንደገና ደግሞ ማነው ዶናልድ ትራምፕም ያንን ሀሳብ ነው ያነሱት። ከዛ ውጭ ፕሬዚደንት ፑቲን ዩክሬን ሊኖራት የሚገባው ከ40,000 ያልበለጠ የጦር ሰራዊትና ፖሊስን ያካተተ ሊሆን ይገባል የሚል ሀሳብ አንስተዋል። ዘለንስኪ ግን አንዳንድ ነገሮች ያስቃሉ። አሁን ባለችበት የዩክሬን አቋም ላይ ዘለንስኪ እስከ 1,500,000 ጦር እንገነባለን ብለዋል። እና ሰውየው ጤነኛ ናቸው ወይ የሚል ድምታ አስነስቷል። እንግዲህ ይህ እንዲህ በእንዲህ እንዳለ የአውሮፓ መሪዎች ደግሞ ድንጋጤ የገጠማቸው ነገር አለ፣ ዱብዳ የሆነባቸው ነገር አለ። ትናንት የተወሰነውን ነገር ማታ ላይ ማንሳት ችለን ነበረ። ምክንያቱም አሁን ባለው አንደኛ በድርድሩ ወንበር ድርድሩ ውስጥ አለመግባታቸው፣ ሁለተኛ ምንም ነገር ሳያማክሩ አውሮፓ ህብረትን ሳያማክሩ ውሳኔዎች በመወሰናቸው፣ ሶስተኛው በኢኮኖሚው ላይ ወይም ደግሞ በእንትን በሚባለው ነገር ላይ የታሪፍ ጭማሪው ላይ 5% በእነሱ ላይ መጨመሩ፣ እነዚህ ነገሮች ጨማምረው ህብረቱ አስቸኳይ ስብሰባ ጠርቷል። ይሄ አስቸኳይ ስብሰባ ፓሪስ ውስጥ ነው የሚደረገው። የህብረቱ መሪዎች አስቸኳይ ስብሰባ ፓሪስ ውስጥ ይደረጋል። የመወያያ ርዕሳቸው ምንድን ነው? አሜሪካ አሁን እያደረገችውን ያለው ነገር ይቃወማሉ። ነገር ግን ይሄንን ይቃወሙ እንጂ አሜሪካ ምንም አይነት ከአቋሟ ዝንፍ የማትል መሆኗን በተደጋጋሚ ያሳውቃለች። ስለዚህ ከዚህ በኋላ አውሮፓውያን ራሳቸውን የመጠበቅ እንጂ አሜሪካ እነሱን እንደማትጠብቅ በግልጽ የተቀመጠ ነገር ስላለ ምናልባትም ይህ ስብሰባ በዚህ አጀንዳ ላይ ያተኩራል። ከአሜሪካ ጋር ባለው ግንኙነት እንግዲህ ከአሜሪካ ጋር በፊት ሶስት አይነት ግንኙነት ነው ያለው። አንድ ፖለቲካዊ ግንኙነት አለ፣ የኢኮኖሚ ግንኙነት አለ፣ ወታደራዊ ግንኙነት አለ። እነዚህ ግንኙነቶች አሁን የሉም። አሁን ወታደራዊ ግንኙነቱም ቢሆን በ alliance ደረጃ ነው። የመከላከያ ሚኒስትሩ መግለጫ ሲሰጡ እንደተናገሩት በ alliance ደረጃ ስለሆነ አውሮፓ ስጋት ውስጥ ወድቀዋል። አንዱ ያሰጋቸው ምንድን ነው? በቀጠናው ላይ ራሻ የበላይ ሆና አሁን ወጣች፣ አሸናፊ ሆነች። ይህ አስደንግጧቸዋል። በቀጣይ በራሻ ላይ ምንም ነገር ማድረግ አይችሉም። ብልጦቹ ግን አንዳንድ ሀገሮች ታውቃለህ፣ ከዚህ በፊት ዘግበነዋል። እንደነ ኦስትሪያ ያሉ ሌሎችም ሀገሮች አንድ አራት አምስት ሀገሮች
ሮማንያ፣
እነሱ ምንድነው ቀደም ብለው ከራሽያ ጋር ግንኙነት አድርገዋል። አንዳንድ የፖለቲካ ተንታኞች የሚሉት አሜሪካ ማነው አውሮፓ የመበታተን ዕጣ ይገጥመዋል እያሉ ነው። ለምን ከትናንት ወዲያ በዘገብነው ዘገባ ላይ ሰባቱ ሀገሮች ዳንኤል ሰባቱ ቀንዶች እያለ የሚጠራቸው ማለት ነው። በመጽሐፍ የተጻፉት ሰባቱ ሀገሮች ለይተው ፓሪስ ላይ የውጭ ጉዳይ ሚኒስትሮቻቸው ውይይት አድርገዋል። በዚህ ውይይታቸው የራሳቸውን የመከላከያ ኃይል ለማደራጀት ቀደም ሲልም እንግሊዝ፣ ፈረንሳይ፣ ጀርመን ይህንን ሀሳብ ያቀነቅኑ ነበረ።
መስራቾቹም እነሱ ናቸው
እና ያቀነቅኑ ነበርና ያንን የሚያቀነቅኑትን ሀሳብ ተወያይተውበት ነበር። አሁን እንግዲህ በመሪዎች ደረጃ የሚገርም ደግሞ አንድ እዚህ ጋር ላነሳ ለምፈልገው እንግሊዝ የአውሮፓ ህብረት አይደለችም፣ ወጥታለች። ግን አሁን የተመለሰች ነው የሚመስል ሙሉ ለሙሉ።
የሚገርም ነው። እሱ እኮ ነው የሚገርመው።
ምንድን ነው የመለሳት ነው? ምንድን ነው የመለሳት? አየህ ትንቢቱ ራእይም ላይ ዳንኤልም ላይ የተጻፈው ትንቢት ሊፈጸም ግድ እንደሆነ የሚያመለክት ጉዳይ ነው።
ግድ ነው፣
ምንድን ነው የመለሳት የሚለውን ነገር በዋናነትም ይህንን ስብሰባ ከፈረንሳይና ከጀርመን ጋር የሚመሩት ሶስቱ ናቸው። ይሄ ያው የአውሮፓ ህብረት
መስራቾች
ፕሬዚደንቶቹ ስብሰባው ፓሪስ ላይ የሚደረገው ሶስቱ እንደሆኑ ታውቀዋል። እንግዲህ ራሳችንን መቻል አለብን የሚል አቋም በሁሉም የአውሮፓ ሀገሮች እየተንጸባረቀ ነው ያለው። የአሜሪካ ድንገተኛ የለውጥ መከሰት ማስደንገጥ ብቻ ሳይሆን ወደ ውስጣቸው እንዲመለከቱም አድርጓቸዋል። እንግዲህ ይህንን የአውሮፓውያን የመሪዎች ስብሰባ አስመልክቶ የእንግሊዙ ጠቅላይ ሚኒስትር አሁን እንዳሉት ይህ ጊዜው ነው ብለዋል። ምን አይነት ጊዜ!
የሚገርም ነው።
ይሄ ጊዜው ነው ያሉት። ስለዚህ የአሜሪካው የእንግሊዙ ጠቅላይ ሚኒስትር ይህ ጊዜው ነው ካሉ በኋላ ራሳችንን ማየትና መቆም አለብን የሚል ሐሳብ አቅርበዋል። ሌላው እኚሁ የእንግሊዝ ጠቅላይ ሚኒስትር በቅርቡ ከዚህ ከስብሰባ በኋላ ወደ ኒውዮርክ ዋሽንግተን ዲሲ ይበራሉ። ከዶናልድ ትራምፕ ጋር ይገናኛሉ። በዛ ውይይት እንደሚያደርጉና በአውሮፓና በአሜሪካ መካከል ስላለው ግንኙነት፣ ስለተፈጠረ ሁኔታና አጠቃላይ ስላለው ሁኔታ እንደሚወያዩ ተናግረዋል። ከመቼ ነው? ከውይይቱ በኋላ ነው። ከውይይቱ በኋላ ሄደው ነው የሚወያዩት እና ይህንን ተናግረዋል።
መልሰው እንደገና ከአውሮፓ ህብረት መሪዎች ጋር እንደሚመክሩ ታውቋል። እንግዲህ ዓለማችን እንደዚህ እያለ እያለ የመካከለኛው ምስራቅ አሁን ዛሬ ሳንነካው ማለት ነው፣ በአውሮፓ መካከል ያለው ትርምስ እነዚህ በመጨረሻው ጊዜ ለይተው የሚወጡ ሰባቱን ሀገሮች ሊያወጣ ይመስላል። ገብተዋል። ሰባቱን ሀገሮች ሊያወጣ ይመስላል። የአሜሪካ ከእስራኤል ጋር ብቻ መቆምና መወገን ደግሞ መቅደሱን ለመስራት ምቹ ሁኔታን የሚፈጥር እንደሆነ ያመለክታል። ምቹ ሁኔታ የሚፈጥር እንደሆነ ያመለክታል። ሌላው ምንድን ነው እንግዲህ ይሄ ሐሰተኛው ነቢይ ከሐሰተኛው ክርስቶስ መምጣት በፊት ሐሰተኛው ነቢይ ከዚሁ ከአውሮፓ አካባቢ ስለሚነሳ ያንንም የሚገልጥ ይሆናል ተብሎ ይታመናል። ምክንያቱም ፍጻሜው ወደዛ ስለሆነ። እንግዲህ እንደዚህ ከሆነ እኛ ምን እናድርግ? ወደ ራሳችን እንምጣ። ዘመን እያለቀ በመጣ ቁጥር ምንድን ነው ማድረግ የሚገባን የሚለውን ነገር በደንብ ማየት ያስፈልገናል። ጳውሎስ አገልግሎቱን ጨርሶ ወደ ጌታ ከመሄዱ በፊት በሁለተኛ ጢሞቴዎስ ለጢሞቴዎስ ምዕራፍ 4 ላይ በጻፈለት መሰረት የእግዚአብሔር ቃል እንደዚህ ይላል። በእግዚአብሔር ፊት በሕያውና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። በእግዚአብሔር ፊት በሕያው እና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ይላል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስህና እያስተማርክ ዝለፍና ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ይሄ በመጨረሻው ዘመን ላይ የሚከሰቱ ነገሮች ናቸው። ሰዎች አሁን የሚፈልጉት ነገር ገብቷል። ጌታ ኢየሱስ ክርስቶስ መገለጡ በደረሰ በዚህ ሰዓት ብዙ ሐሳዊ መምህራንና ሐሳዊ ነቢያቶች ስላሉ ሰዎች ለጆሮአቸው የሚመቻቸውን እንጂ የእግዚአብሔርን እውነት አይደለም የሚወስዱት። ለዚህ ነው ጳውሎስን እውነትን ከመስማት አለው ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ለዚህ ነው እኮ ዛሬ በየመድረኩ ተረት የሚወራው። የእግዚአብሔርን ቃል ተትቶ ሰውን ለክርስቶስ ምጽአት ከማዘጋጀት ይልቅ፣ ለሙሽራው ምጽአት ከማዘጋጀት ይልቅ ዘመን እየፈጠጠ እየመጣ የጦር ወሬን እየሰማን የምድር መናወጥን በዓይናችን እያየን wow ወደ ደም እየተቀየረ እየተመለከትን በየቦታው የእግዚአብሔር ቃል እንደተናገረው ምልክቶች በየቦታው እየሆኑ እያሉ ሰው ግን ዛሬ እውነትን መስማት አይፈልግም። ከእውነት ጋር መቆም አይፈልግም። ከሐሰተኞች፣ ከሌቦች ጋር፣ ከአጭበርባሪዎች ጋር መሰለፍን ነው የሚፈልገው። ሰው ዛሬ ታይታን የወደደበት ነው። መታየት ምንድን ነው የሚጠቅመው? እስቲ በቴሌቪዥን ታየህ አልታየህ ምንድን ነው የሚጠቅመው? እነ እከሌ አደነቁህ አላደነቁህ፣ አጨበጨቡልህ አላጨበጨቡልህ፣ ምንድን ነው የሚጠቅመው? ምንድን ነው የሚጠቅመው? ለዚህ እኮ ነው ጳውሎስ ለጢሞቴዎስ የሚለው ቃሉን ስበክ። የቱን? የእግዚአብሔርን ቃል፣ ሕያው የሆነውን ቃል፣ የሚያድነውን ቃል፣ ሙታንን የሚቀሰቅሰውን ቃል፣ ይህንን ቃል ስበክ። ተመልሶ የሚመጣውን የጸናውን ሕያው የሆነውን ክርስቶስን ስበክ፣ በጊዜውም ያለ ጊዜው። ሰዎች ዛሬ ራሳቸውን የሚሰብኩበት፣ ራሳቸው የሚታዩበት፣ የራሳቸውን ድርጊት የሚያወሩበት መድረኮች መቀለጃ የሆኑበት ዘመን ላይ ደርሰናል። ይሄ እኮ ከምልክቱ አንዱ ነው። አሳቾች ይመጣሉ እኮ አለ። ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች በመጨረሻው ዘመን ይከሰታሉ አለ። እንደዚህ ዘመን ነቢይ የፈላበት ጊዜ አለ እንዴ?
በፍጹም።
አንዳንዶች እኮ እንዲህ በእውነት ወንድሜ ምንጫቸው እኮ አይታወቅም። የት እንደተወለዱና የት እንዳደጉ እኮ አይታወቅም።
የፋይናንስ ምንጫቸውም
አይታወቅም። ስለዚህ ሕይወት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣልና ይህ ዘመን ነው። ስለዚህ እውነት ጆሮአቸውን ያሳክካቸዋል። እውነትን ለመስማት ዝግጁ አይደሉም። እናንተ ግን ቅዱሳን ወገኖቼ ከእውነት ጋር ቆሙ። እውነት ታሸንፋለች። እውነት ድል ትነሳለች። ጌታ ኢየሱስ ሲናገር እኔ እውነትም ሕይወትም ነኝ ነው ያለው። መንገድም ነኝ ነው ያለው። እውነት እርሱ ነው። ሕይወት እርሱ ነው። መንገድ እሱ ነው። የሚመጣው እሱ ነው። እንደተናገረው ይመጣል። ጊዜው አልቋል። ሰዓቱ አልቋል። ዘመኑ አልቋል። ሰዓቱ ተጠናቋል። እኛ የምንዘግብላችሁ ዓለም እንዴት እየተተራመሰ እንደሆነ ተመልከቱ። እኛ እንደውም በስሱ ነው የምንነግራችሁ። ዓለም በጣም እየተተራመሰ ነው። ምን ሊፈጠር እንደሚችል አሁን ይችን እንኳን ከተናገር ከሰማችሁ በኋላ ምን ሊፈጠር እንደሚችል አታውቁ። ስለዚህ ሁልጊዜ ተዘጋጁ። ሁልጊዜ እጆቻችሁን ወደ እግዚአብሔር አንስታችሁ ጌታ ኢየሱስ ክርስቶስን ጠብቁት። እርሱ እንደተናገረ ይመጣል። የእግዚአብሔር ጸጋ፣ ሰላም፣ ምሕረት፣ ቸርነት ይብዛላችሁ። Like፣ share፣ subscribe አድርጉ። ይህንን አገልግሎት በልባችሁ በፍቅራችሁ የምትገልጡበትን በአካውንቱ ላይ ባለው አገልግሎቱን ከዚህ በተሻለ እንድናገለግላችሁ እንድትደግፉ በእግዚአብሔር ፍቅር ጠይቃችኋለሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት እኔ አንዳንዴ ይገርመኛል እንደነዚህ አይነት መልእክቶችን በጣም በጣም እንደ ቆፍረን ካልሆነ በስተቀረ አስሰንም አናገኝም እና እኔ በበኩሌ በጣም እድለኛ ነኝ። ቅዱሳን ወገኖችም እንደዚሁ እንደዚህ አይነት መልእክት መስማታቸው ራሱ በጣም በጣም እንደ እድለኝነት መቁጠር አለባቸው ብዬ አምናለሁ። አንድ ቦታ ላይ እንደዚህ ይላል የእግዚአብሔር ቃል በማቴዎስ 16:3 ላይ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ፣ የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ይላል። እንደገና በድጋሜ ደግሞ ሉቃስ 12:56 ያንኑ ቃል እናንተ ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩት እንዴት ነው ብሎ ጥያቄ ነው የሚጠይቀው ጌታ ኢየሱስ። ስለዚህ ፓስተር ቅድም እንዳለን በምድር ላይ እየተከናወነ ያለው ክስተት ምናልባት ለብዙዎቻችን ላንሰማም ላናይም እንችላለን። እንግዲህ ይሄ በጣም በጣም አሳሳቢ ጉዳይ ነው። እንደነዚህ አይነት መረጃዎችን ወደ እናንተ ስናመጣ በዓለማችን ላይ የሆኑትን ነገሮች እንደ ማንቂያ ደወል ነው ዘወትር እንደምንለው። ስለዚህ የምጽአቱ አዋጅ ነጋሪ የሚያሳስበው መቅረዞቻችንን እንሙላ፣ እንዘጋጅ። ጌታ በጣም በጣም ቅርብ ነው። እንደዚሁ በአንጻሩ ደግሞ ሐሳዊው ክርስቶስም በጣም በጣም እየቀረበ ስለሆነ ነቅተንና ተዘጋጅተን እንድንኖር ማሳሰብ እንፈልጋለን። እንግዲህ ለዛሬ ይዘን የመጣነው መረጃና መልእክት ይህንን ይመስላል። በሌላ ጊዜ ደግሞ እንዲሁ ተመልሰን በሌላ መረጃና መልእክት የምንመጣ ይሆናል። የእግዚአብሔር ሰላምና ጸጋ ከእናንተ ጋር እንዲሆን እንመኛለን። መልካም ጊዜ ይሆንላችሁ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።